በሕይወት መዝገብ ጻፍከኝ በጽድቅ።
ማመን ስንል ምንን ማመን? ሰው ሕግን ሳይጠብቅ፣ ሰው መልካም ስራ ሳይሰራ የማርያምን ስም በመጥራት ብቻ ይጸድቃል፣ ይድናል ይላል ድርሳነ ኪዳነ ምሕረት። እንደዚህ ብሎ የሚናገሩት ለማን ናቸው? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ለማርያም ነው እንደዚህ ብሎ የሚናገሩት። በአንቺም ደህንነት አገኘን እያሉ ሰገዱላት ይላል። ይሄም ስራን ሳንሰራ ሕግን ሳንጠብቅ ኢየሱስን በማመን እንጸድቃለን ይላል። ድርሳነ ኪዳነ ምሕረትም ሕግን ሳንጠብቅ መልካም ስራን ሳንሰራ በማርያም በኩል እንጸድቃለን ይላል። ስለዚህ ብዙዎች ይህን ይቃወማሉ፣ ይህን ይቀበላሉ።
በጽድቅ ጻድቅ ሆንኩኝ ሰርቼ ሳይሆን በስራ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ በጽድቅ ጉዳይ ላይ የተወሰነ ሀሳቦችን ወደ እናንተ አደርሳለሁ። መጽሐፍ ቅዱሳችን በተለይም አዲስ ኪዳን የሚያስተምረው የጽድቅ ትምህርት አለ። ያ ትምህርት ምን ይመስላል የሚለው እናይና በተለይም ደግሞ ይህን የጸጋውን ወንጌል የሚቃወሙ ሰዎች በሃይማኖት ጥላ ስር ያሉ የሚያነሷቸውን ሀሳቦች ለማየት እንሞክራለን። ጽድቅ ስንል ምን ማለታችን ነው ከሚለው እንጀምር። እንግዲህ ጽድቅ ማለት ትክክል ማለት ነው፣ ወይም እውነተኝነት የሚል ትርጓሜን ይይዛል። በቀድሞ ኪዳን ሰዎች ሕግን በመስራት እንዲጸድቁ ይጠሩ ነበር፣ ወይም ደግሞ ለመጽደቅ ይጠሩ ነበር። አሁን ባለንበት ግን በአዲሱ ኪዳን ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 3 ላይ ከቁጥር 21 ጀምሮ እንደዚህ ይለናል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ አሁን ላይ የተገለጠ አንድ ጽድቅ አለ። ያ ጽድቅ ደግሞ የእግዚአብሔር ጽድቅ ተብሎ ይታወቃል። ይህ የእግዚአብሔር ጽድቅ ደግሞ የሚያገኙት እነማን ናቸው ከተባለ የሚያምኑ ሰዎች ናቸው። የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። አያችሁ፣ ያለ ምንድን ነው የተገለጠው? ያለ ሕግ ተገልጧል። ስለዚህ ያለ ሕግ ስለተገለጠ ሕግን በመስራት ይህንን ጽድቅ ማግኘት አይቻልም። ለምን? የተገለጠው ያለ ሕግ ነው። ስለዚህ ማናቸው ይህንን ጽድቅ የሚቀበሉት ከተባለ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን። አያችሁ፣ ለሚያምኑ ሁሉ። አሁን ለሚያምኑ ሁሉ ቢል ኖሮ ምንን በማመን የሚል ጥያቄ ይነሳ ነበር። አሁን በዓለማችን ላይ ሰዎች የተለያየ ነገር ያምናሉ፣ በተለያየ ነገር ላይ እምነታቸውን ይጥላሉ። ስለዚህ እንደዚህ ያደረጉ ሁሉ ይጸድቃሉ ወይ? አሁን በጣም ትልቁ ችግር በዚህ አሁን ባለንበት በ21ኛው ክፍለ ዘመን ላይ ሁሉ ሃይማኖቶች ወደ አንዱ እግዚአብሔር ወይም ወደ አንዱ አምላክ ያደርሳሉ ብሎ የሚያስቡ ሰዎች አሉ። ዋናው ማመናቸው ነው፣ ዋናው የሆነ ኃይል አለ ብሎ ማመናቸው ነው ብሎ የሚያስቡ ዘመናዊ አስተሳሰብ አለን ብሎ የሚያስቡ ሰዎች አሉ። ግን ማመን ስንል ምንን ማመን የሚለው ነገር በጣም ወሳኝ ነው። ለዛ ነው ሐዋርያው ጳውሎስ ለሚያምኑ ሁሉ የሆነ ካለ በኋላ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ የምናምነው ምንድን ነው ከተባለ የምናምነው ኢየሱስ ክርስቶስን ነው። እምነታችንን የምንጥለው ኢየሱስ ላይ ነው። ስለዚህ ኢየሱስ ክርስቶስን ያመነ እርሱ የእግዚአብሔር ጽድቅ ይሆናል ማለት ነው። የእግዚአብሔር ጽድቅ ይሆናል ማለት ነው። ስለዚህ ይህ ጽድቅ ያለ ምንድን ነው የተገለጠው? ያለ ስራ ነው የተገለጠው። ያለ ስራ ነው የተገለጠው ይለናል። ወረድ ብለን ደግሞ ብናነብ በሮሜ ምዕራፍ 4 ላይ ከቁጥር 6 ጀምሮ እንደዚህ ይላል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። አያችሁ፣ ኃጢአቱን የማይቆጥርበት ሰው ምንድነው? ብፁዕ ነው። ስለዚህ ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ነው የሚለው። አሁን ባለንበት በዚህ በአዲሱ ኪዳን ዘመን ወይም በጸጋው ዘመን እግዚአብሔር ያለ ስራ ምን ማለት ነው? ስራ ሳትሰራ ሕግን ሳትፈጽም ጻድቅ ብሎ ይቆጥርሃል። ይህን ደግሞ አስቀድሞ እግዚአብሔር ያው መጽሐፍ ቅዱሳችን ላይ ያሉ አባቶች የጻፉት ከመንፈስ ቅዱስ ተነስተው ነው። ስለዚህ አስቀድሞ መንፈስ ቅዱስ በዳዊት አማካይነት ይህን ቃል ተናግሯል። ምን የሚለውን? አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ብፅዕና ስለመገረዝ ተናገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። አያችሁ፣ አብርሃም ጻድቅ የሆነው በምኑ ነው? በእምነቱ ነው፣ በስራው አይደለም። ልክ እንደዛው አሁን በዚህ ዘመን ያለን ሰዎች ያለ ስራ፣ ስራ ሳንሰራ፣ ሕግን ሳንፈጽም የእግዚአብሔር ጽድቅ እንሆናለን። ጻድቃን ብሎ እግዚአብሔር ይቀበለናል፣ ወይም እናንተ ትክክለኞች ናችሁ ብሎ ይቀበለናል። ለምንድን ነው እግዚአብሔር ትክክለኛ ናችሁ ብሎ የሚቀበለን ሲባል ትክክል የሆነ ስራን ሰርተን ሳይሆን ትክክል በሆነው በኢየሱስ ክርስቶስ ላይ እምነታችንን ጥለን ነው። ስለዚህ እግዚአብሔር አብ ልጁን ኢየሱስን ተቀብሎታልና እኛ ኢየሱስን የምናምን እኛን ይቀበለናል። ለምን? እኛ የቀረብነው ወደ አብ በራሳችን ስራ አይደለም፣ በራሳችን ጥረት አይደለም። በራሳችን ስራ ቢሆንማ ኖሮ አይቀበለንም። ለምን? ጽድቃችን የመርገም ጨርቅ ነው የሁላችንም። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ምድር በመምጣት ሕግን ሁሉ በመፈጸም የሕግ ፍጻሜ ሆኖ እሱን ለምናምን ለኛ የእርሱ ጽድቅ ለኛ ተቆጠረ። ስለዚህ አብ ኢየሱስን በሚቀበልበት ልክ እኛን ተቀበለን ማለት ነው። እኛን ማለት ኢየሱስን የምናምን እኛን፣ አማኞች የሆንን እኛን አብ ኢየሱስን በተቀበለበት ልክ እኛን ተቀበለን። ስለዚህ ጽድቅ እንዴት ነው የሚገኘው በአዲስ ኪዳን ከተባለ በጾም አይደለም፣ በስግደት አይደለም፣ በምጽዋት አይደለም፣ ሕግን በመጠበቅ አይደለም። ጽድቅ በአዲስ ኪዳን የሚገኘው ኢየሱስን በማመን ብቻ ነው። ይህን ነው ዳዊት የሚነግረን። ያለ ስራ ተመልከቱ፣ ሮሜ ምዕራፍ 4 ቁጥር 6 ላይ ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል። ስለዚህ ስራ ሳይሰራ ጻድቅ የተባለው ሰው እሱ ምንድን ነው? ብፁዕ ነው። አያችሁ፣ ብፅዕና በመስራት አይደለም የሚገኘው። በአዲሱ ኪዳን ብፅዕና የሚገኘው በኢየሱስ ክርስቶስ ላይ ባለን እምነት ነው፣ ባለን እምነት ነው። ስለዚህ ሰው የሕግን ስራ ሳይሰራ ይጸድቃል። ክርስትናን ከሌሎች ቤተ እምነቶች ወይም ከሌሎች ሃይማኖቶች የሚለያት ዋናው ትምህርቱ ይሄ ነው። ሌላ ቦታ ላይ ብንሄድ ሁሉም ሃይማኖቶች የሚያመሳስላቸው ነገር አለ። እሱ ምንድን ነው? ስራ ከሰራ በኋላ ጽድቅን ታገኛለህ። ወይም የሚጾሙት ለምንድን ነው ከተባለ ብዙ ሃይማኖቶች ጽድቅን ለማግኘት ነው። ምጽዋትን የሚያወጡት ለምንድን ነው? ገንዘብን ለየኔ ቢጤ የሚሰጡት ለምንድን ነው ከተባለ ጽድቅን ፍለጋ ነው። እጸድቅበታለሁ ብሎ ስለሚያስቡ ነው። ስለዚህ ምድር ላይ ያሉ ሃይማኖቶች ጠቅላላ ይህ አስተሳሰባቸው፣ ይህ ሃይማኖት ትምህርታቸው ያመሳስላቸዋል። ክርስትናን የሚለያት በዚህ ነው። በክርስትና ላይ ደግሞ ምጽዋትን በመስጠት አይደለም ጽድቅ የሚገኘው፣ ሕግን በመስራት አይደለም ጽድቅ የሚገኘው። ጽድቅ የሚገኘው የመስቀሉን ስራ በማመን ነው፣ በማመን ነው። ለዛ ነው ሁላችንም እግዚአብሔር በሚፈልገው የቅድስና ደረጃ መገኘት ስላልቻልን ነው የባህሪው ነጸብራቅ የሆነው ልጁ መጥቶ በእኛ ምትክ ሆኖ መስቀል ላይ ወጥቶ የሞተልን። ስለዚህ እኛ ያልቻልነውን እሱ ችሎታልና ከኛ የሚጠበቀው ነገር እርሱ ላይ እርሱን ማመን ነው። እምነታችንን በእርሱ ላይ መጣል ነው። ስለዚህ እኔ እሱን ሳምነው ኢየሱስ ክርስቶስ ያደረገው ነገር ለኔ ይቆጠርልኛል፣ ለኔ ይቆጠራል። ለዛ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አያችሁ፣ እኛ በእርሱ ሆነን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኃጢአተኞች እነማን ነበርን? እኛ ነበርን። ኢየሱስ ክርስቶስ እሱ የእግዚአብሔር ጽድቅ ነው፣ ኃጢአት አልባ ነው። ግን እኛን የእግዚአብሔር ጽድቅ እንዲያደርገን አብ ምን አደረገው? ልጁን ስለኛ ኃጢአት አደረገው። ኢየሱስ ኃጢአትን አልሰራም፣ ግን ስለኛ ምን ሆነ? ኃጢአት ሆነ። ስለዚህ መስቀል ላይ ምን ተደረገ ከተባለ መስቀል ላይ የተደረገው ልውውጥ ነው። እኛ የእርሱን ወሰድን፣ እርሱ የራሱን ሰጠን። ወይም የኛ የሆነው እርሱ ላይ ተቆጠረበት፣ የእርሱ የሆነው ደግሞ ለኛ ተቆጠረ። የኛ የነበረው ምንድን ነው? ኃጢአት። ስለዚህ መስቀል ላይ ሲወጣ የኛ የሆነውን ኃጢአት እሱ ላይ ተቆጠረበት።
እሱ ግን ኃጢአትን አልሰራም። አያችሁ፣ እኛ ነበርን ኃጢአት የሰራ ነው። እርሱ ኃጢአት አልሰራም። ግን የእኛን ኃጢአት እርሱ ላይ ተቆጠረበት። እርሱ ጽድቅን ያደረገው፣ እኛ ጽድቅን አድርገናል ወይ? አላደረግንም። ስለዚህ እሱ ያደረገውን ለእኛ ተቆጠረልን። መስቀል ላይ የእግዚአብሔር ጽድቅ ሆነን፣ እርሱስ ኃጢአት ሆነ፣ ኃጢአት ሆነ። ስለዚህ የመስቀሉን ስራ ካመንክ ያለ ስራ ሕግን ሳትሰራ የእግዚአብሔር ጽድቅ ትሆናለህ። ጻድቅ ብሎ እግዚአብሔር ይቀበልሃል። ይሄ የመጽሐፍ ቅዱሱ የሐዋርያቱ ትምህርት ነው። አሁን በጣም ብዙ ሰዎች ይህን ትምህርት ይቃወማሉ። በተለይም ኦርቶዶክሳውያን ይሄ ትምህርት ልክ አይደለም፣ እንዴት ሰው ሕግን ሳይሰራ ሕግን ሳይፈጽም እንዴት ጻድቅ መሆን ይችላል ብሎ ጥያቄ ይፈጠርባቸዋል። ግን በጣም በሚገርም ሁኔታ ግን ከመጽሐፍ ቅዱሱ ውጪ በቤተክርስቲያኒቷ ውስጥ ያሉ አዋልድ መጽሐፍቶች ይህን እውነት ይናገራሉ። ለምሳሌ በእጄ ድርሳነ ኪዳነ ምሕረት አለ። አሁን እጄ ላይ ያለው ድርሳነ ኪዳነ ምሕረት የእንጦጦ ቤተክርስቲያን ወይም የእንጦጦ ገዳም ያሳተመው ድርሳነ ኪዳነ ምሕረት ነው። እዚህ ድርሳነ ኪዳነ ምሕረት ላይ የሚነግረን አንድ ነገር አለ። ገጽ 4 ላይ እንደዚህ ይላል። ከዚያ ቀን ጀምራ ክብርት በሁለት ወገን ድንግል የሆነች አምላክን የወለደች እመቤታችን በዚያ ትጸልይ ዘንድ የልጇ መቃብር ወደ ነበረበት ወደ ጎልጎታ ትሄድ ነበር በማለት ይናገራል። ዳግመኛ በዚህ ቦታ ተገኝታ እንዳትጸልይ ጠባቂዎች በመቃብሩ ቦታ ያኖሩ ዘንድ ተማከሩ ይላል። እንግዲህ ማርያም ጌታ ኢየሱስ ክርስቶስ እንግዲህ ካረገ በኋላ ኢየሱስ ወደ ተቀበረበት መቃብር በመሄድ ጸሎትን ታረግ ነበር እና አይሁዳውያን በዚህ ምክንያት ተቆጥተው በዚህ ቦታ ሁለተኛ መተሽ እንዳትጸልይ ብሎ እንደከለከሏት እና ደግሞ ጠባቂዎችም በዛ መቃብር ስፍራ ላይ እንዳኖሩ ይሄ ክፍል ይነግረናል። ከዛ ለማርያም ማን ይገለጣል? ኢየሱስ ክርስቶስ ይገለጥላታል። ገጽ 5 ላይ እንደዚህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁል ጊዜ ይጎበኛት ነበር፣ መሻቷንም ሁሉ ይፈጽምላት ነበር። መላእክት ወደ ጻድቃን አብርሃም፣ ይስሐቅና ያዕቆብ ማረፊያ የሚያሳርጓት ጊዜ ነበር። ከአዳም ጀምሮ እስካሁን ድረስ ያረፉ አበው ነፍሳት ተቀበሏት። ማንን? ማርያምን። የአንቺን ስጋ ከስጋችን፣ አጥንታችን ከአጥንታችን፣ አንቺን ከስጋችንና ከአጥንታችን ለኛ ብሎ ለፈጠረ ለእግዚአብሔር ምስጋና ይገባዋል ይሏታል። እንደዚህ ብሎ የሚናገሩት ለማን ናቸው? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ለማርያም ነው እንደዚህ ብሎ የሚናገሩት። ከዛ ምን ይሏታል? ባንቺም ደህንነት አገኘን እያሉ ሰገዱላት ይላል። ተመልከቱ። ባንቺ ምን አገኘን? ደህንነት፣ መዳን አገኘን ብሎ ለማን ነው የሚሰግዱት? ለማርያም ሰገዱላት ይለናል። እሺ፣ ከዛ ገጽ 19 ላይ እንደዚህ የሚል ቃል እናገኛለን። አምላክን የወለደች፣ አሁን በደንብ ስሙኝ። አምላክን የወለደች የእመቤታችንን የማጸኗን ፍሬ ስጦታ ኑ እዩ። በሰማይና በምድር ያሉ ፍጥረታት በሙሉ ስሟን በመጥራት ይድኑ ዘንድ። አያችሁ፣ በሰማይና በምድር ያሉ ፍጥረታት ማን ማለት ነው? በሰማይ ስር መላእክቶችን ጠቅላላ ይወክላል። በምድር ደግሞ የሰው ልጅን ሁሉ ይወክላል። ስሟን በመጥራት ይድኑ ዘንድ፣ የማንን ስም? የማርያምን ስም በመጥራት ይድኑ ዘንድ ቸርነቶችና በጎችን ሁሉ የያዘ ጌታችን የገባላትን የሚያስደንቅና ልዩ የሆነ መሐላን ይህንንም የሚያስደስት ቃል ኪዳንን ታዩ ዘንድ ኑ። አሁን ግብዣ ነው የሚያቀርበው። ምን አይነት ግብዣ ከተባለ ኑና ተመልከቱ ይላል ጸሐፊው። ኑና ተመልከቱ፣ እግዚአብሔር ለማርያም የሰጣትን ቃል ኪዳን ኑና ተመልከቱ። እሺ ቃል ኪዳኑ ምንድን ነው ብለን ስንጠይቅ ቁጥር 59 ላይ እንደዚህ ይላል። መልካም ስራን ሳይሰሩ ሕግጋቱን ሳይጠብቁ መዳን የእርሱ ፍርድ ምን ይደንቅ። አያችሁ፣ ምን ሳያደርጉ? መልካም ስራን ሳይሰሩ አንድ፣ ሕግጋቱን ሳይጠብቁ ሁለት፣ መዳን የእርሱ ፍርድ ምን ይደንቅ። ሕግን ሳንሰራ መልካም ስራ ሳንሰራ እንድናለን። ይሄ ደግሞ ያስደንቃል የእግዚአብሔር ስራ። የክብርት በሁለት ወገን ድንግል የሆነች አምላክን የወለደች የእመቤታችን ስም ይቺ ናት። ተመልከቱ፣ የእመቤታችን ስም እቺ ናት። ስለዚህ በማርያም በኩል መልካም ስራን ሳንሰራ ሕግጋትን ሳንፈጽም መዳን እንችላለን ይላል። አሁን ይህን መጽሐፍ የሚያነቡ ኦርቶዶክሳውያን አሜን ይላሉ። ሕግን ሳንሰራ፣ ስራን ሳንሰራ፣ ሕግን ሳንጠብቅ መዳን ይገኛል ሲል ድርሳነ ኪዳነ ምሕረት ተቃውሞ አይነሳበትም። አሜን ይላል ሰው፣ ቃለ ሕይወት ያሰማልን ይላል። ሐዋርያው ጳውሎስ የሕግን ስራ ሳንሰራ እንጸድቃለን የሚለውን ደግሞ ይህን የመጽሐፍ ቅዱስን እውነት ስንሰብክ ደግሞ አይ ምንፍቅና ነው ይላል። ይቀጥላል መጽሐፉ ድርሳኑ ገጽ 21 ላይ በቀናች ሃይማኖት ሆኖ የእመቤታችን ስም መጥራት የወደቀውን ያነሳል፣ ኃጥኡንም ጻድቅ ያደርጋል። ኃጥኡን ጻድቅ ያደርጋል። ምን? የማርያምን ስም መጥራት። ስለዚህ እኔ የማርያም ስም ብጠራ ኃጢአተኛ ብሆን እንኳን እጸድቃለሁ። ይህን የሚናገረው ድርሳነ ኪዳነ ምሕረት ነው። ከዛ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። 16ቱን ማለት 10ሩ የብሉይ ኪዳን፣ ስድስቱ ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ ያሉትን ማለት ነው። ባሪያዎች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ ነዋት ብሎ የቃል ኪዳን እመቤት እርሷን ሰጥቶናልና፣ ስለዚህ ነገር አምላክን ለወለደች ለእመቤታችን አገልጋዮች ለመሆን ፈጽመን እንሽቀዳደም በማለት እነግራችኋለሁ። አያችሁ፣ ሕግጋትን በመፈጸም የእግዚአብሔር ባሪያ ለመሆን አንፈልግ ይላል፣ አንሻ። ይልቁንስ የማርያም ባሪያ ለመሆን እንፈልግ፣ እንሽቀዳደም በማለት ድርሳነ ኪዳነ ምሕረት ይናገራል። ስለዚህ በቤተ ክርስቲያኒቷ ትምህርት እንኳን ብንሄድ ሰው ሕግን ሳይጠብቅ፣ ሰው መልካም ስራ ሳይሰራ የማርያምን ስም በመጥራት ብቻ ይጸድቃል፣ ይድናል ይላል ድርሳነ ኪዳነ ምሕረት። አያችሁ፣ ችግሩ አሁን ለኢየሱስ ሲሆን ነው የማይቀበሉት፣ ለማርያም ሲሆን ግን ይቀበሉታል። እግዚአብሔር በሰጣት ቃል ኪዳን እሱ ምን ይሳነዋል ይሉናል። እሺ፣ በኢየሱስ ክርስቶስ በማመንስ ያለ ስራ ትጸድቃለህ ወይ ሲባል እንዴት በስመ አብ ይላል፣ እናንተ መናፍቃን ይላል። አያችሁ፣ ጉዳዩ ኢየሱስን ከመጥላት ጋር የተገናኘ ነው እንጂ ትምህርቱ ተመሳሳይ ነው። እዚህ ጋር ያለው ትምህርት በዚህ ጉዳይ ላይ አሁን ባወራችሁ ጉዳይ ላይ እዚህ ጋር ያለው ትምህርትና እዚህ ጋር ያለው ትምህርት አንድ ነው። ልዩነቱ ምንድነው ከተባለ እዚህኛው ድርሳነ ኪዳነ ምሕረት በማርያም ይላል፣ መጽሐፍ ቅዱሱ በኢየሱስ ይላል። ልዩነቱ ይሄ ነው። ይሄም ስራን ሳንሰራ ሕግን ሳንጠብቅ ኢየሱስን በማመን እንጸድቃለን ይላል። ድርሳነ ኪዳነ ምሕረትም ሕግን ሳንጠብቅ መልካም ስራን ሳንሰራ በማርያም በኩል እንጸድቃለን ይላል። ስለዚህ ብዙዎች ይህን ይቃወማሉ፣ ይህን ይቀበላሉ። ግን ትክክለኛው መንገድ ይሄ ነው። መጽሐፉ የሚያስተምረን መዳን የሚገኘው የማንን ስም በመጥራት ነው ከተባለ ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 10 ላይ እንደዚህ ይላል ከቁጥር 9 ጀምሮ፣ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። አያችሁ፣ በማን በሚያምን? በኢየሱስ በሚያምን አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነውና የጌታን ስም የሚጠራ ሁሉ ይድናል። አያችሁ፣ የጌታን ስም የሚጠራ ሁሉ ይድናል። ድርሳነ ኪዳነ ምሕረትስ የማርያም ስም የሚጠራ ሁሉ ይድናል ይላል። ይሄ የሐሰት ዘገባ ነው። ይሄ የእውነት ዘገባ ነው። ስለዚህ ይህን መልእክት የምትሰሙ እውነትን የምትፈልጉ ኦርቶዶክሳውያን የሚያዋጣው ሐዋርያቶቹ የተናገሩት ትምህርት ነው። የጌታን ስም የሚጠራ እርሱ ምን ይላል? ይድናል። በእርሱ የሚያምን አያፍርም ተብሏል። ምን ማለት ነው? እግዚአብሔር አያሳፍረውም ይሄን ሰውዬ። አንተ በኢየሱስ ክርስቶስ ሞትና ትንሣኤ ካመንክ፣ ኢየሱስ እሱ ክርስቶስ ነው ብለህ ከተቀበልክ፣ እሱ የእግዚአብሔር ልጅ ነው ብለህ ከተቀበልክ እግዚአብሔር አንተን አያሳፍርህም፣ አያሳፍርህም። ለምን? እግዚአብሔር መንግስቱን ሊሰጥ መልካም ፍቃዱ ነው ልጁን ከተቀበልክ። ስለዚህ ምድር ላይ የምንሰራቸው መልካም ስራዎች ጽድቅን የሚያስገኙልን ነገሮች አይደሉም። ጌታ ኢየሱስ ክርስቶስን ካመንን በኋላ የእሱ አይነት ህይወትን እንኖራለን፣ በጽድቅ እንመላለሳለን።
ፍሬን እናፈራለን። ስለዚህ ሐዋርያቶቹ የነገሩን እውነት ይሄ ነው። ሰው ያለ ሕግ ስራ ኢየሱስ ክርስቶስን በማመን ይጸድቃል። የእኛ መልእክታችን ይሄ ነው። ስለዚህ እሱን አምናችሁ ያልጸደቃችሁ ሰዎች እርሱን በማመን የዚህ ጽድቅ ተካፋዮች ትሆኑ ዘንድ ጥሪያችንን እናቀርባለን። የዛሬውን መርሃ ግብራችንን እዚህ ላይ እንፈጽማለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።